ሰዎች አትጣሉ፣ አትራራቁ ቢባሉ ዋጋ የለውም። መጀመሪያ ወደዛ የሚወስደውን መንገድና በር መክፈት መዝጋት አለብን ማለት ነው። እና ሰውን የሚያስቀይም ነገር መስራት መቆጠብ እንዳለብንና ያኔ ወንድማማችነት እንደሚመጣ ነው ያበሰሩት ማለት ነው። እና بل أسس مجتمعا متعاونا እስላም አቂዳና ኢባዳ ብቻ አይደለም። በአሁኑ ጊዜ አንዳንድ አዋቂ ነን ባዮች ወይም ዘመናዊ ነን ባዮች ሃይማኖት ያው ከአንተና ከጌታ መካከል የምትገናኝበት ዘዴ ብቻ ነው። ስለዚህ የዕለት ተዕለት በማህበራዊ ጉዳይ በማንኛውም ሁኔታ ሃይማኖት አያገባውም የሚሉ አሉ። ምናልባት እነሱ የሚያውቁ ስለሌላ ሃይማኖት ይሆናል። እሱን ለነዛ እንተውላቸውና እስላም ግን ሙሉ ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا እንዳለው አላህ ነቢዩ عليه الصلاة والسلام በሐጀተል ወዳዕ አረፋ ሜዳ ላይ ቆመው የወረደ የመጨረሻ መደምደሚያው አንቀጽ ዛሬ ዲናችሁን አሟላሁላችሁ፣ ጸጋዬንም ደመደምኩላችሁ፣ ከአሁን በኋላ መከተል እንጂ መፈብረክ አይገባችሁም ብለው ያስጠንቅቀዋል ማለት ነው። ስለዚህ እስላም ኢባዳና አቂዳ ብቻ ሳይሆን እያንዳንዱ ግለሰብ ወይም ቤተሰብ ከዛም አልፎ ማህበረሰብ በዓለም አቀፍ ያሉ ሙስሊሞች በሙሉ ሁላቸውም የዕለት ተዕለት እንቅስቃሴያቸውን የሚመራ የተሟላና የተዋጣለት እምነት እንዳለን ነው ያስተማሩት ማለት ነው። እና ሁሉም ዲኑን አውቆ በዲኑ ስነ ምግባር በሚታነጽበት ጊዜ ተደጋግፎና ሁሉም ተቃቅፎ አላህ ወደሚወደው አቅጣጫ የጌታን ውዴታ ወደሚያገኙበት እንዲያመሩ ነው ያስተማሩት ማለት ነው። ومن أهم أسباب التآلف والتعاون بين المسلمين። ስለዚህ ቀደም ሲል የተጠቀሱትን አምስት መጥፎ ባህሪያቶች ካልተላቀቅ ትክክለኛ ሙስሊሞችና ወንድማማቾች መሆን እንደማንችል አሳይተው መደምደሚያው ላይ ግን وكونوا عباد الله إخوانا፣ ሁላችሁም ከመጥፎ ባህሪያት ጸድታችሁ ሁላችሁም አንድ አምሳል አንድ አካል ሆናችሁ ጀነት እንድትገናኙ ብለው ነው ያስተማሩን ማለት ነው። نبذ ما يفرق ويبغض المسلمين بعضهم بعضا፣ ሙስሊሞችን አንዱ ሌላው የሚያስጠላና የሚያቀያየምበት ነገር እንዳይመጣ መጠንቀቅ ያስፈልጋል። በሌላ ሀዲሳቸው ولا يبيع بعضكم على بيع بعض ولا يخطب على خطبة أخيه፣ አንድ ሰው ሊገዛ የፈለገውን ዕቃ ተደርቦ ሌላው እንዳይገዛ ብለዋል ማለት ነው። ይህ እንግዲህ ማህበራዊ ኢኮኖሚያዊ ጉዳይ ነው በቀጥታ ማለት ነው። አንድ ሰው እንግዲህ መቼም ሰው ራሱን ይወዳል። አንድ ዕቃ ለመግዛት በስፈልግ ጊዜ እኔ እየተስማማሁ እያለሁኝ አንተ ተደርበህ መጥተህ ለእኔ ሽጥልኝ የበለጠ እሰጥሃለሁ ካልክ ወንድማማችነትን እየተጋፋህ ነው ማለት ነው። እንዲሁም ሰው በሚያጭበት ጊዜ የሚያጫትን ሴት ቁርጡ እስከሚታወቅ ድረስ ሌላው ተደርቦ ማጨት የለበትም ማለት ነው። እነዚህ ነገሮች ማሳያ ናቸው።